ብዙ ሰዎች ስለ ጸጉራቸው ይጨነቃሉ። የጸጉራቸው መሳሳትም ያሳስባቸዋል። በተለይ ጸጉራቸው ላይ ሽበት ከወጣ ከፍተኛ የመጨነቅ ስሜት ያድርባቸዋል። ከሴቶች ይበልጥ ወንዶች ጸጉራቸው ሲሳሳና ሲሸብት ይጨነቃሉ። ሴቶች ደግሞ የቁመቱ ጉዳይ እጅግ ያሳስባቸዋል፣ ያሰጋቸዋል። በርካታ ሰዎች የጸጉራቸው ሁኔታ በመስታወት እያዩ በየቀኑ ብዙ ሰዓት ያሳልፋሉ። ስለ ጸጉር ማሰብ ወንድ ሴት የማይባል ከመሆኑ በላይ ትልቅ ጭንቀት የሚፈጥርበት ጊዜም አለ። በራስ ቅል ላይ በአማካይ ከ100,000 በላይ ጸጉሮች እንዳሉ ይገመታል። አንድ ነጠላ ጸጉር የሚያድገው እድሜ ልክ ሳይሆን ከ2 እስከ 6 ዓመት ለሚደርስ ጊዜ ብቻ ነው። ከዚያ በኋላ ይረግፍና ከጥቂት የሽግግር ጊዜ በኋላ በዚያው ቀዳዳ አዲስ ጸጉር መብቀል ይጀምራል። አንድ ነጠላ ጸጉር የራሱ የሆነ የአስተዳደግ ዑደት አለው። በዚህ ዑደት ምክንያት ምንም አይነት ጸጉር ችግር ከሌለበት በእያንዳንዱ ቀን ከ70 እስከ 100 የሚደርሱ ጸጉሮች ይረግፋሉ። የጸጉር ቀለም በአብዛኛው የሚወሰነው ሜላን የተባለውና ጥቁር ቡናማ ቀለም ባለው ስርጭትና መጠን ነው። ሜላን በጸጉር፣ በቆዳና በአይን ውስጥ የሚገኝ የተፈጥሮ ቀለም ነው። የቀለሙ መጠን በጨመረ መጠን ጸጉሩም ጠቆር እያለ ይሄዳል። የሜላን መጠን እያነሰና እየቀነሰ ሲሄድ ደግሞ የጸጉር ቀለም ከጥቁር ወደ ቡናማነት ወይም ወደ ቢጫነት ያደላ ይሆናል። ጸጉሩ ምንም ሜላኒን ከሌለው ግን ሙሉ በሙሉ ነጭ ይሆናል። ሽበት ብዙ ጊዜ የእርጅናና የአረጋዊነት ምልክት ተደርጎ ይታያል። እውነት ነው። እድሜ እየገፋ ሲሄድ ጸጉር ይሸብታል። ይሁን እንጂ ሽበት የሚመጣው በእርጅና ምክንያት ብቻ አይደለም። በቂ ምግብ እንዳለመመገብ ያሉ ሁኔታዎች እንደሚያሸብቱ ታውቋል። ሽበት ጠቆር ያለ ጸጉር ባላቸው ላይ ጎልቶ የሚታይ ይሁን እንጂ ጾታም ሆነ የጸጉር ቀለምን አይመርጥም። አንዳንዶቹ በመሸበታቸው ምክንያት ከእድሜያቸው በላይ ያረጁ መስለው ሊታዩና አሳሳቢ ሊሆንባቸው ይችላል። በሌላ በኩል ደግሞ ባለመሸበታቸው ምክንያት ትክክለኛው እድሜያቸውና መልካቸው አለመመሳሰሉ የሚያሳስባቸውም ሰዎች አሉ። ሌላው የተለመደው የጸጉር ችግር የጸጉር መሳሳትና ራሰ በራነት ነው። በራነት የሚጀምረው ትክክለኛ የጸጉር አበቃቀል ሲዛባ ነው። ትክክለኛ የጸጉር አበቃቀል በምግብ አለመመጣጠን፣ ረዥም ጊዜ በሚቆይ ትኩሳት ወይም በቆዳ በሽታ ባሉ ምክንያቶች የተነሳ ሊዛባ ይችላል። በተጨማሪም የጸጉር አበቃቀል እንደ እርግዝናና ልጅ መውለድ ባሉ ምክንያቶች ስለሚዛባ አዲስ ጸጉር መብቀል ከመጀመሩ በፊት ብዙ ጸጉር ሊረግፍ ይችላል። የጸጉሩን አስተዳደግ ያዛባው ምክንያት ሲወገድ ግን እንዲህ ያለው የጸጉር መርገፍ ይቆምና ወደ መደበኛ ሁኔታ ይመለሳል። በጣም የተለመደው የጸጉር መርገፍ በወንዶች ላይ የሚደርሰው የራሰ በራነት አይነት ነው። ከፊት ያለው ጸጉር ገባ ገባ ማለት ወይም መሀል አናት ላይ ሳሳ በማለት ይጀምርና ቀስ በቀስ እየተባባሰበት ይሄዳል ማለት ነው። በእነዚህ አካባቢዎች ያለው የጸጉር እድገት የተዛባ ሆኖ ከቆየ በኋላ ቀስ በቀስ ጨርሶ ወደ ማቆም ይደርሳል። የጸጉሩ እድገት እየቀጠለ ሲሄድ እየሳሳና እድሜው እያጠረ ሄዶ ምንም ጸጉር ከማይበቅልበት ደረጃም ሊደርስ ይችላል። የጸጉራችን አስተዳደግ የራሱ የሆነ ዑደት አለው። ጸጉር የማደጊያ፣ የመሸጋገሪያና የማረፊያ ጊዜ አለው። ጸጉር በማረፊያ ጊዜ ማደጉን ያቆማል። በዛ ጊዜ አሮጌው ጸጉር የማደጊያውን ጊዜ እስኪደርስ ድረስ በስሩ ላይ እንዳለ ይቆያል ማለት ነው። በማደጊያው ጊዜ አሮጌው ጸጉር ይረግፍና አዲስ ጸጉር ከስር ይወጣል። በማንኛውም ወቅት ከ85 እስከ 90% የሚደርስ ጸጉር በእድገት ላይ ሲሆን ከ10 እስከ 15% የሚሆን በማረፊያው፣ 1% የሚሆነው ደግሞ በመሸጋገሪያ ጊዜ ላይ ይሆናል ማለት ነው። ፈጣን እድገት ካላቸው የሰውነት ክፍሎች አንዱ የሆነው ጸጉር በየወሩ 10 ሚሊ ሜትር ያህል ያድጋል። የሰውነት ጸጉሮች እድገት በሙሉ አንድ ላይ ሲደመር በየቀኑ 20 ሜትር ያህል ያድጋል ማለት ነው። ለሽበትና ለራሰ በራነት ፍቱን የሆነ መድኃኒት ገና ያልተገኘ ቢሆንም ያለንን ጸጉር መንከባከብ እና ብዙ ልናደርግለት የምንችለው ነገር አለ። ለራስ ቅል በቂ የደም ዝውውር እንዲያገኝ ማድረግ አስፈላጊ ነው። ከመጠን በላይ ምግብ መቀነስ ወይም የተመጣጠነ ምግብ አለመመገብ ሽበትና ጸጉር መሳሳትን ሊያፋጥን ይችላል። አዘውትረን ጸጉራችንን መታጠብ፣ የራስ ቅል ቆዳን በጥፍር ሳይቧጥጡ ጥሩ አድርጎ ማሸት ጥሩ እንደሆነ ባለሙያዎች ይመክራሉ። ይህም ማድረግ የራስ ቅል ጥሩ የደም ዝውውር እንዲያገኝ ያስችላል። ጸጉራችሁን በሳሙና ወይም በሻምፖ ከታጠባችሁ በኋላ በጥሩ ሁኔታ አለቅልቁት። ጸጉርን በኃይል ማበጠርም አይመከርም። ጸጉራችሁ ረዥም ከሆነ መጀመሪያ ላይ ከስር ጀምሮ እስከ ጫፍ አለማበጠር ጥሩ ይሆናል። ከዚያም ይልቅ በመጀመሪያ ጸጉራችሁን መሀል ላይ ይዛችሁ ጫፍ ጫፉን በማበጠር ማፍታታት፣ ቀጥሎም ከመሀል አንስታችሁ እስከ ጫፍ አበጥሩት። በመጨረሻ ጸጉራችሁ ወደታች ልቀቁትና ከስር እስከ ጫፍ ድረስ አበጥሩት። ጸጉራችሁ ሸብቶ ስታዩት ወይም ሲረግፍ ሊያሳስባችሁ ይችላል። ለእንደዚህ አይነት አሳሳቢ ጉዳዮች ደግሞ ፍቱን የሆኑ መድኃኒቶች በቤታችን ውስጥ በቀላሉ ልናዘጋጃቸው የምንችላቸው እነዚህ ናቸው። አንደኛ፣ ግማሽ ብርጭቆ የካሮት ጭማቂ እና አንድ ማንኪያ የተፈጨ ጥቁር አዝሙድ። ግማሽ ብርጭቆ የካሮት ጭማቂውን የተፈጨ ጥቁር አዝሙድ ውስጥ በማዋሃድ የራስ ቅልን በአግባቡ ማሸት ወይም ማሳጅ ማድረግ፣ ቀጥሎም በላስቲክ ሸፍኖ ለአንድ ሰዓት ያህል ማቆየት እና በሞቀ ውሃ ጸጉርን ማለቃለቅ። ይህንን በሳምንት ለ3 ጊዜ ማከናወን አስገራሚ ለውጥ በጸጉራችሁ ላይ እንድታዩ ይረዳችኋል። የደም ዝውውርንም ያፋጥናል። ሁለተኛውንና በቀላሉ በቤት ውስጥ የሚዘጋጅ የጸጉርን ለማከም የሚረዳንን ነገር ከማድረጋችን በፊት ጸጉራችሁን እንድትለኩት ይመከራል። ጸጉራችሁ ስንት ሴንቲሜትር እንደሆነ ቁመቱን መለካት ያስፈልጋል። መጀመሪያ ጸጉራችንን ስንለካ ሁሉም ቦታ እኩል ያህል ቁመት ላይኖረው ይችላል ጸጉራችን። ስለዚህ የኋላ ወደ ማንጅራታችን አካባቢ ያለውን ጸጉር መጀመሪያ እንለካለን። ስንት ሴንቲሜትር እንደሆነ እናያለን።
መሀል ላይ ወደ አናታችን አካባቢ ያለውን እንለካለን። ከዛ ደግሞ ዳር ላይ ፊት አካባቢ ያለውን ጸጉራችንን እንለካለን። ስንት እንደሆነ ከመዘገብንና ከያዝን በኋላ ቀጥሎ የምናደርገውን በቤት ውስጥ የምናደርገውን ቀላል የጸጉር ማከሚያ እና ለጸጉር ማሳደጊያ የሚረዳ ነገር መቀመም እንችላለን ማለት ነው። የሚያስፈልገን ሁለት እንቁላል ነው። ሁለት እንቁላልና 4 የሾርባ ማንኪያ extra virgin የሚባል olive oil፣ እሱን አንድ ላይ እንደባልቅና የራስ ቅልን በደንብ በማሸት በላስቲክ አሽጎ ማቆየት ለ30 ደቂቃ ያህል። በመጀመሪያ በውሃ ብቻ መለቃለቅ፣ 30 ደቂቃው ካለቀ በኋላ በውሃ ብቻ በመለቃለቅ የተቀባነውን ነገር ማስወጣት፣ ከዛ በመደበኛ ጸጉራችንን በምንታጠብበት መንገድ መታጠብ ማለት ነው። ከዚህ በኋላ ጸጉራችንን በመለካት፣ ቅድም በመለካነው መሰረት በመለካት ምን አይነት አስገራሚና አስደናቂ ልዩነት እንዳለው መናገር እንችላለን። ሶስተኛው ቀይ ሽንኩርት ነው። ሁለት ራስ ቀይ ሽንኩርት ተልጦ በወፋፍራሙ የተከታተፈ ተጥዶ የሚፈላ ውሃ ውስጥ ግማሽ ሊትር ውሃ ውስጥ በመጨመር ማብሰል፣ ሽንኩርቱን መቀቀል ማለት ነው በሌላ ቋንቋ። ከበሰለ በኋላ ሲቀዘቅዝ ውሃውን ማጥለል፣ በመቀጠል በውሃው ብቻ ጸጉርን ተቀብቶ ማቆየት ለ30 ደቂቃ በላስቲክ አሽጎ ማቆየት፣ ከዛም ለብ ባለ ውሃ መለቃለቅ። ይሄም ራሱ በጣም የሚገርምና የሚያስደንቅ ልዩነት ነው የሚያመጣው ጸጉራችን ላይ። በቀላሉ ቤት ውስጥ የምናገኘው ነገር ነው። ሽንኩርትና ውሃ፣ እሱን በመጠቀም ጸጉራችንን ማከም እንችላለን ማለት ነው። አራተኛውና የመጨረሻው ዝንጅብል ነው። አንድ ዝንጅብል፣ 2 ማንኪያ ንጹህ ማር እንዲሁም አንድ የሾርባ ማንኪያ olive oil ያስፈልገናል። ዝንጅብሉን ልጠን ከፈጨነው በኋላ ወይም ከተወቀጠ በኋላ ከማሩና ከ olive oil ኡ ጋር በመደባለቅ ጸጉርን መቀባት፣ የራስ ቅላችንን በደንብ ማሳጅ ማድረግ፣ ጸጉሩን ቁመናውን ሁሉ በደንብ መቀባት እና ለ40 ደቂቃ ያህል በላስቲክ አሽጎ ማቆየት፣ ሸፍኖ ማቆየት። ከዛም ከ40 ደቂቃ በኋላ መለቃለቅና ሌላ ጊዜ በመደበኛው ጊዜ እንደምንታጠበው ጸጉራችንን መታጠብ። እነዚህ የነገርኳችሁ አራት ያህል በቀላሉ ቤት ውስጥ ማዘጋጀት የምንችላቸው የጸጉር ማከሚያና ጸጉርን ቁመቱ እንዲያድግና የተበጣጠሰ ጸጉር ካለ እሱን የሚያስተካክልልን እና የሕክምና ዘዴዎች ናቸው በቀላሉ ቤት ውስጥ የምናከናውናቸው። ሌላው በጣም የሚገርመውና ማንም ሰው ሊገምተው የማይችለው ነገር ጸጉር ጫፍ ጫፉ መቁረጥ ከምታስቡት በተቃራኒ ጸጉርን ጤና ለመጠበቅ ፍቱን መድኃኒት ነው። የሞቱና የተያያዙ በጸጉር ጫፍ ላይ ያሉ ጸጉሮችን ለማስወገድ ይረዳል። ይህ ደግሞ የቀረው ጸጉር ጥንካሬውን ይዞ እንዲቆይና ውብ እንዲሆን የበለጠ እንዲያምር ይረዳዋል ማለት ነው። ጸጉራችንን ጫፍ ጫፉን መቆረጥ ለጸጉር ውበትም ለጸጉር ጤንነትም ፍቱን ነው።